የዮሐንስ ወንጌል ምዕራፍ 8 ከቁጥር 1 ጀምሮ እንደዚህ ይላል። ኢየሱስ ግን ወደ ደብረ ዘይት ሄደ፣ ማለዳም ደግሞ ወደ መቅደሱ ደረሰ። ሕዝቡም ሁሉ ወደ እርሱ መጡ፣ ተቀምጦም ያስተምራቸው ነበር። ጻፊዎችና ፈሪሳውያንም በምንዝርት የተያዘችን ሴት ወደ እርሱ አመጡ። በመካከልም እርሷን አቁመው መምህር ሆይ ይቺ ሴት ስታመነዝር ተገኝታ ተያዘች፣ ሙሴም እንደነዚህ ያሉት እንዲወገር በሕግ አዘዘን፣ አንተስ ስለ እርሷ ምን ትላለህ? አሉት። የሚከሱበትንም እንዲያገኙ ሊፈትኑት ይህን አሉ። ኢየሱስ ግን ጎንበስ ብሎ በጣቱ በምድር ላይ ጻፈ። መልሰውም በጠየቁት ጊዜ ግን ቀና ብሎ ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት አላቸው። ደግሞም ጎንበስ ብሎ በጣቱ በምድር ላይ ጻፈ። እነርሱም ይህን ሲሰሙ ሕሊናቸው ወቀሳቸውና ከሽማግሌዎች ጀምሮ እስከ ኋለኞች አንዳንድ እያሉ ወጡ። ኢየሱስም ብቻውን ቀረ። ሴቲቱም በመካከል ቆማ ነበረች። ኢየሱስም ቀና ብሎ ከሴቲቱ በቀር ማንንም ባላየ ጊዜ አንቺ ሴት እነዚህ ከሳሾችሽ ወዴት አሉ? የፈረዱብሽ የሉምን? የለምን? አላት። እርሷም ጌታ ሆይ አንድስ እንኳ አለች። ኢየሱስም እኔም አልፈርድብሽም፣ ሂጂ፣ ካሁን ጀምሮ ደግመሽ ኃጢአትን አትስሪ አላት። አብረን ከዚህ ክፍል ዛሬ የምንማረው እንዲህ በሚል ርዕስ ነው፣ ሕግና ጸጋ በሚል ጥቂት ነገር አብረን የምንማር ይሆናል። ሕግ ማለት ምንድን ነው? ሕግ ምንድን ነው ሲባል ሕግ የሚገርማችሁ ትእዛዛዊ መልእክት ያለው የእግዚአብሔር ሐሳብ ነው። በዚህ በመጽሐፉ በኦሪት መጽሐፍ ውስጥ በሕግ መጽሐፍ ውስጥ እንግዲህ የሚገርማችሁ ትእዛዙ የእግዚአብሔር ነው። ነገር ግን እግዚአብሔር የሰጠ ትእዛዝ ቢሆንም ነገር ግን መሰረቱ ምንድነው ካላችሁ አድርግ ወይም አታድርግ፣ በሌላ አማርኛ ስራ ላይ የተመሰረተ ሕግ የሚገርማችሁ መሰረት የሚያደርገው ምንድነው? ሕግ መሰረት የሚያደርገው ስራን focus ያደርጋል። ጸጋ ምን ነው focus የሚያደርገው? ጸጋ መሰረት የሚያደርገው የጸጋ ማዕከል ምንድነው ካላችሁ የጸጋ ማዕከል ፍቅር ነው። የሕግ ማዕከል ስራ ነው። ሁለቱ አብሮ የማይገናኙ ነገሮች ናቸው። አብሮ የማይሄዱ ነገሮች ናቸው እያልኳችሁ መሰለ። ሕግ ስለ ስራ ያወራል። ጸጋ ሁል ጊዜ ስለ ፍቅር ያወራል። ምን እያልኳችሁ መሰለ? ሕግ ሁል ጊዜ መሰረት የሚያደርገው ስራን ስለሆነ ስራን የሰራኸውን focus በማድረግ ቆጥሮ ይከፍልልሃል። Focus የሚያደርገው የሰራኸውን ባንተ ጉልበት ላይ፣ ባንተ ስራ ላይ፣ ባንተ ጥረት ላይ መሰረት ያደርጋል። ጸጋ focus የሚያደርገው የሰራኸውን ቆጥሮ አይደለም። ጸጋ focus የሚያደርገው ፍቅር ነው። ሁለቱም የሚገርማችሁ እግዚአብሔር የሰውን ልጅ ለማዳን የሰጡ ትእዛዛት ናቸው። ለምሳሌ የቀድሞ ሕግ ወይም ደግሞ የሙሴ ሕግ ተብሎ በመጽሐፍ ቅዱሳችን የተጠቀሰው የቀድሞ ሕግ ቶራ የተባለው ወይም ደግሞ የቀድሞው የሙሴ ሕግ የሚገርማችሁ ነገር እግዚአብሔር ለሰው ልጅ ሲሰጥ ትልቅ ዓላማ ነበረው። የመጀመሪያው ዓላማ ምን እንደሆነ ልንገራችሁ። እግዚአብሔር ሕግን ለሰው ልጅ ሲሰጥ የሰው ልጅ ምን ያክል ደካማ እንደሆነ፣ የሰው ልጅ ምን ያህል ደካማ እንደሆነና በራሱ ብቃት መቆም የማይችል ተራ እንደሆነ እግዚአብሔር ለማሳየት ነው። በነገራችን ላይ ሕግ ሲሰጥ አንድ ነገር በሰው ሕይወት ላይ አንድ ስራ ሰርቷል። ምን አይነት ስራ ነው የሰራው ካላችሁ ሕግ ሲሰጥ ከሰራው ስራው አንዱ የሰውን ልጅ ኃጢአት በደንብ ነው ያጎላው፣ ጎላ ያደረገው። በደንብ ስማኝ አሁን። እግዚአብሔር ሕግን በሙሴ በኩል ለሰው ለእስራኤል ልጆች ሲሰጥ አድርጉ ብሎ አስርቱን ትእዛዝ ሲሰጥ ወደ 600 ምናምን ሕግን እግዚአብሔር በሚሰጥበት ጊዜ ትልቁ ዓላማ ምንድነው ካላችሁ፣ ትልቁ ዓላማ የሰው ልጅ ምን ያህል ደካማ እንደሆነና ምን ያህል ኃጢአተኛ እንደሆነ እንዲያሳይ።
በጣም የገረመኝ ነገር ልንገራችሁ። የሙሴ ሕግ ተሰጥቶ የሙሴን ሕግ ለመፈጸም የሚታገሉ ሰዎች፣ የሚሰሩ ሰዎች፣ የሚሯሯጡ ሰዎች ይህን ያህል ዘመን ሰርተው፣ ይህን ያህል ዘመን ደክመው፣ ይህን ያህል ዘመን ለፍተው ያስመዘገቡት ጽድቅ ሳይሆን ኃጢአታቸው ምን ያህል ብዙ እንደሆነና ምን ያህል ትልቅ እንደሆነ እንጂ የተረዱት አንድም የጽድቅ ስራ አልሰሩም። ሕግ ሁል ጊዜ መሰረት የሚያደርገው ምንድን ነው ካላችሁ፣ ሕግ ሁል ጊዜ focus አድርጎ መሰረት የሚያደርገው ስራን ነው። ሕግ ስራን focus ያደርጋል። ጸጋ focus የሚያደርገው የሚገርማችሁ ነገር ፍቅርን ነው። አሁን በደንብ እንድትሰሙኝ እፈልጋለሁ። ሕግ በሙሴ በኩል ለሰው ልጆች የተሰጠ፣ የሰው ልጆች ሰርቶ ፈጽሞ እንዲጸድቁና እንዲድኑ የተሰጠ ትእዛዝ ነው። ጸጋ ግን የሰው ልጅ የተሰጠው ትእዛዝ ከአቅሙ በላይ ከሆነ በኋላ እግዚአብሔር አምላክ የሰው ልጅ ሁሉ ለማዳን የገለጠው ማንነቱ ነው። By the way የእግዚአብሔር ጸጋ በነፃ ስለተሰጠ ለብዙዎቻችን የእግዚአብሔር ጸጋ ይቀላል። ለምንድን ነው የእግዚአብሔር ጸጋ የሚቀለው? የሚቀልበት ምክንያት፣ የእግዚአብሔር ጸጋ ለብዙዎቻችን የሚቀልበት ምክንያት ጸጋው በነፃ ስለተሰጠ ብዙ ሰው ቦታ አይሰጥም። Hello፣ በደንብ ስማኝ። አሁን ስጋችን ይኸውላችሁ፣ ይሄ ስጋችን ደክሞ ልክ መጽሐፍ ቅዱስ በዘፍጥረት መጽሐፍ ላይ ጥረህ ግረህ ብላ እንደተባለው ስጋችን የሚያምነው ይኸውልህ ዋጋ ከፍሎ ባገኘው ነገር ያምናል። ስጋችን ዋጋ ከፍሎ ለሚያገኘው ነገር ቦታ ይሰጣል። በነፃ ለሚሰጠው ነገር ግን ቦታ አይሰጥም። ይሄ የስጋ ባህሪ ነው። ዋጋ ይኸውልህ ዋጋ ከፍሎ ለሚያገኘው ነገር ቦታ ይሰጣል። በነፃ ለሚሰጠው ነገር ግን ቦታ አይሰጥም። አንዳንድ ጊዜ ዋጋ ከፍለን የምናገኘው ነገር ተራ ነው። አንዳንድ ጊዜ በነፃ የሚሰጠን ነገር ውድ ነው። አንድ ሰው አሜን ይበል። በደንብ ስማኝ። አንዳንድ ጊዜ ዋጋ ከፍለን ደክመን እድሜያችንን አባክነን ጊዜያችንን አቃጥለን ምንም ነገራችንን አባክነን የምናገኘው ነገር እርካሽ ነው። አንዳንድ ጊዜ ደግሞ በነፃ የሚሰጠው ነገር ውድ ነው። ቀኝ እጃችሁን ከእኔ ጋር ከፍ አድርጉና በነፃ የተሰጠኝ በሉ፣ የእግዚአብሔር ጸጋ በሉት፣ ለኔ በሉ እስቲ ውድ ነው በሉት፣ በነፃ ስለተሰጠኝ በሉት፣ አላቃልለውም በለኛ። እጅን ከፍ አድርግና የእግዚአብሔር ጸጋ በሉት እስቲ፣ በነፃ ስለተሰጠኝ በሉት፣ አላቃልለውም በለው፣ ከዛሬ ጀምሮ በለው፣ የእግዚአብሔር ጸጋ በነፃ የተሰጠው በለው በሕይወቴ ላይ በኃይል መታየት ይጀምራል። አንድ ሰውን ልባርከው። ዋጋ ደክመህ ከፍለህ ካገኘኸው በላይ በነፃ የተሰጠው የእግዚአብሔር ጸጋ ባንተ ላይ ይወደዳል። ብዙዎቻችን ለእግዚአብሔር ጸጋ ስፍራ የማንሰጠው በነፃ ስለተሰጠን ነው። በነፃ የተሰጠ ነገር ሁሉ ርካሽ ነው ማለት አይደለም። አጠገባችሁ ላለው ሰው ንገሩት፣ በነፃ የተሰጠ ነገር ሁሉ ርካሽ አይደለም በለው። ድገሙና በነፃ የተሰጠ ነገር ሁሉ ርካሽ አይደለም በለው። ውድ ነገር በነፃ ተሰጥቶሃል በለው። በነፃ የተሰጠበት ምክንያት በለው እርካሽ ስለሆነ ሳይሆን በለው። በደንብ ንገረው፣ እርካሽ ስለሆነ ሳይሆን መክፈል ስለማትችል ነው እንዲሁ የተሰጠው በለው። ለአንድ ሰው ይሄን ቃል ላውጅ። ቀኛችሁን ከፍ አድርጉ። በጌታ በኢየሱስ ስም እንዲህ ብዬ ልባርካችሁ። ቀሪ ዘመናችሁ በኢየሱስ ክርስቶስ ስም ተራ ነገር አይወርሳችሁም። በነፃ የተሰጠው የእግዚአብሔር ጸጋ በሕይወታችሁ ላይ በኃይል ይገለጣል። ሕግ ማዕከል የሚያደርገው ምንድን ነው? ሕግ ማዕከል የሚያደርገው ስራን ማዕከል ያደርጋል። በሕግ ዓለም ላይ ስራ ተቆጥሮ ነው የሚከፈለው። በጸጋ ዓለም ላይ ፍቅር ነው። አሁን ይሄን ነገር በጥቂቱ ላሳያችሁ። እዚህ ባነበብኩት ክፍል ላይ የዮሐንስ ወንጌል ምዕራፍ 8 ላይ የሚገርማችሁ ነገር ፈሪሳውያን የሚባሉ የቀድሞውን የሙሴን ስርዓት የሚተገብሩና የሚያስተምሩ ፈሪሳውያን አሉ፣ ጻፊዎች አሉ። እነዚህ ፈሪሳውያንና ጻፊዎች የሙሴ ሕግ እንኳን ያንሳል ብለው የሚከራከሩ ናቸው። ለሙሴ ሕግ በጣም የሚወግኑ ራሳቸውን እንደ ጻድቅ የሚቆጥሩ ናቸው። ግን መጽሐፍ ቅዱስ የሚለው ጻድቅ ናቸው ሳይሆን ግብዞች ናቸው ነው የሚለው። የእግዚአብሔር ዓለም ከማይፈልግባቸው ነገሮች አንዱ ምን መሰላችሁ? ግብዝነት ነው፣ ማስመሰል ነው። Hello፣ ማስመሰል። ግብዝነት ማለት እውነት ያልሆነውን ህይወት ለማሳየት መሞከር፣ ያልኖረውን ህይወት ለማሳየት መሞከር። እነዚህ ፈሪሳውያንና ጻፊዎች የሚገርማችሁ ነገር ለብዙ ጊዜ ለብዙ ዘመናት ያንን የሙሴን ወግና ስርዓት እያስተማሩ የቆዩ ናቸው። ከዕለታት አንድ ቀን ግን አንድ ነገር ነው የሆነው። ጌታ ኢየሱስ ክርስቶስ እያስተማረ ባለበት፣ የሚገርማችሁ ነገር በማለዳ ጌታ ኢየሱስ ክርስቶስ እያስተማረ ባለበት አንድ ነገር ተፈጠረ። የተፈጠረው ምንድነው ካላችሁ አንድ ነገር ነው። ጌታ ኢየሱስ ክርስቶስ በደብረ ዘይት በሚያስተምርበት ጊዜ በጣም የገረመኝ ነገር አንድ ነገር ተደረገ። የተደረገው ምንድነው ካላችሁ የተደረገው አንድ ነገር ነው። እሱም ጌታ ኢየሱስ ክርስቶስ በሚያስተምርበት ጊዜ ሰዎች ጻፊዎችና ፈሪሳውያን ናቸው። ጻፊዎችና ፈሪሳውያን የሚገርማችሁ ነገር ለሙሴ ሕግ በጣም ራሳቸውን አሳልፈው ሰጥተው የሚከራከሩ ናቸው። ጻድቅ ነን እኛ ብለው የሚያምኑ ናቸው። እነዚህ ሰዎች በጣም የገረመኝ ነገር አንዲት ሴት ኃጢአት ሰርታለች ብለው፣ አንዲት ሴት ስታመነዝር ተገኝታለች ብለው፣ የሚገርማችሁ ነገር ሴትየዋን በደንብ እንደዚህ ይዘው ሴትየዋ እንዳታመልጥ በደንብ አጥብቀው ይዘው የሚገርማችሁ ነገር እያንቀጠቀጧት ይዞ ወደ ኢየሱስ ክርስቶስ ያመጣሉ። ያመጡበት ቦታ ግን ትክክለኛ ቦታ ነው። አረ አንድ ሰው ጩሆ አሜን ይበል። ይዟት የመጡት ቦታ የሚገርማችሁ ለሞት የሚያበቃ አይደለም። የፈለገ በደለኛ ብትሆንም፣ የፈለገ ኃጢአተኛ ብትሆንም እሷን ይዟት የመጡበት ቦታ ግን ለህይወት የሚያበቃ። አጠገባችሁ ላለው ሰው ንገሩና እንደዚህ በሉት፣ በደንብ ያዙና ኢየሱስ በሉት፣ በህይወት ላይ ክብሩን ሲገልጥ በሉ ለትልቅ ዓላማ ነው። ደካማ እንደሆንክ በሉት፣ ኃጢአተኛ እንደሆንክ በሉት፣ አውቆ ነው ክብሩን የገለጠው በሉት። በነገራችን ላይ ይኸውልህ ብርቱ ነው ብሎ ኢየሱስ የሞተለት ሰው የለም። ጠንካራ ሰው ነው ብሎ ኢየሱስ የሞተለት ሰው የለም። ይህ ሰውዬ ነገ አይወድቅም ብሎ ኢየሱስ የሞተለት ሰው የለም። እንደምትወድቅ እያወቀ፣ እንደምትደክም እያወቀ፣ እንደምትሸነፍ እያወቀ ኢየሱስ ራሱን ሰጠ። ኢየሱስ በሉት መስቀል ላይ ሲወጣ በሉ እኔ እንደሚደክም እንደሚሸነፍ ያውቃል። እያወቀ ግን ስለኔ ሞቷል በለው። ድገመውና ስለኔ በለው። ኢየሱስ ሲሞት እኔ እንደሚደክም ያውቃል፣ ደካማ እንደሆንኩም ያውቃል በለው። መልእክት አለኝ። ደካማ እንደሆንክ አውቆ ማንነቱን ከሰጠ ፈጽሞ አይተውህም፣ ፈጽሞ አይተውህም። ከኔ ጋር እጆቻችሁን ከፍ አድርጉና እንደዚህ በሉት፣ ኢየሱስ በሉ ራሱን መስቀል ላይ አሳልፎ ሲሰጥ እኔ እንደሚደክም ያውቅ ነበር በሉት። እንደሚሸነፍ ያውቅ ነበር በሉት። እኔ ለአንድ ሰው ዛሬ መልእክት አለኝ። እንደምትሸነፍ፣ እንደምትደክም፣ ከዕለታት አንድ ቀን እንደምትንገዳገድ አውቆ ስላንተ ከሞተ ፈጽሞ አይተውህም፣ ፈጽሞሽ አይተውሽም። እስኪ አይተወኝም በሉ። በነገራችን ላይ ኢየሱስ መስቀል ላይ ወጥቶ የሞተው እኮ ይኸውልህ ዳግም አትወድቅም ብሎ አይደለም። መስቀል ላይ ወጥቶ የሞተልህ ስለወደደህ ነው። ልድገም ይሄን ቃል አልገባህም። መስቀል ላይ ወጥቶ የሞተልህ አይ ብርቱ ነው እሱ፣ አይ እሷ ብርቱ ናት፣ ዳግም አትወድቅም እተማመንባታለሁ ብሎ አይደለም። በጥንካሬሽ ተማምኖ አይደለም። ዳግም መስቀል ላይ ሲወጣ ደሙ ለአንድና ለመጨረሻ ለመስዋዕት በቂ እንደሆነ። ሁለት እጃችሁን ከፍ አድርጉ። ከኔ ጋር እጃችሁን ከፍ አድርጉና እንደዚህ በሉ፣ ኢየሱስ በሉ። ወይኔ ድገሙና ኢየሱስ በሉ። ሁለት እጃችሁን ከፍ አድርጉና ድገሙና ኢየሱስ በሉት። ስለ እኔ ሲሞት እኔ እንደሚደክም ያውቃል። በእኔ ብርታት ተማምኖ አይደለም፣ አይወድቅም ብሎ አይደለም በሉት። እኔ እንደሚደክም እያወቀ እንደሚሸነፍ እያወቀ ስለ እኔ ሞቷል። ለምን እንደሞተልህ ታውቃለህ? አንተ እንደምትደክም እንደምትሸነፍ እያወቀ በራሱ ስለሚተማመን። መልእክት አለኝ። የሞተልሽ በራሱ የሚተማመን አምላክ ነው። ምን አለበት ጩኸ አሜን ብትል። የሞተልህ በራሱ የሚተማመን አምላክ ነው። የሞተልህ ይኸውልህ በአንተ ላይ ተደግፎ ምናምን ለመቀጠልና ለማስቀጠል አይደለም፣ በራሱ የሚተማመን። አጠገባችሁ ላለው ሰው ንገሩት፣ በራሱ የሚተማመን አምላክ ነው በሉ። ድገመውና በራሱ የሚተማመን አምላክ ነው በለው። በዚህ ጸጋው ላይ የተደገፈ ሰው ዛሬ መልእክት አለኝ። በኢየሱስ ስም ግራ አትጋባ፣ ድነት ለዘላለም አይጠፋም።